ቤት ውስጥ አታከብረኝም። ስለ ብዙ አይነት የሚያጋጩ ነገሮች አሉ። ታላቋ ነኝ ምንም ቢሆን ባልነት በመሀል ይኖራል።
ወይስ አለ?
የሰው ልጅ ሳታውቀው አስቀይመው ይሆናል። እሷም አጥፍታ እኔም ይቅርታ የምልበት ጊዜ አለ። ገባ አላቅም። የሴቶች ጸባይ ይሁን ይሁን አላቅም። ከዘጋች ዘጋች ነው። ዝም ካልካት አንድ ወርም ልዘጋ ትችላለች።
አለ እሱ ነው ማየት የማይፈልገው እንጂ ልጆቹን አልከለከል ነው ነገር አለ። ልጆችን ለማየት
እዚህ ጋር እነሱ ልጆቹን የያዙት እንደ በቀል ነው።
ልጅ ግን ምን ሆኖ እንደዚህ ያበደ?
አረ ጤነኛ ነበርኩ። ባለፈው ለበዓል ብሎ የገዛው
Run to me, confess your love, at least.
ነው ብያለሁ። ከሶስቱም አቅጣጫ ተኮሰ። አንዱ
ስንቀመጥ የምነግርሽ ነገር አለሽ።
ቀድሞ ክቡር ጠቅላይ ሚኒስቴራችን እንደሱ ህዳሴውን ካላደረሳችሁ ወርቅነህ ገበየሁ።
iPhone ተጠቃሚዎች iPhone 17 ከደቂቃዎች በፊት officially
ይታያል ይታያል።
ሰላም ሰላም family፣ እንኳን ለ2018 ዓመተ ምህረት በሰላም አድረሳችሁ እያልን ዛሬም እናንተን ዘና ፈታ የሚያደርጉ የተለያዩ ቪዲዮችን ይዘን ተመልሰናል። ወደ ዛሬው ቪዲዮአችን እንሸጋገራለን።
ቤት ውስጥ አታከብረኝም። ስለ ብዙ አይነት የሚያጋጩ ነገሮች አሉ። እንደ ሴት አትሆንም። በቃ እንደ ሴት አትሆንም ስል ታላቋ ነኝ ምንም ቢሆን ባልነቱን በታላቅነት ደረጃ ይሄ ክብር የሚባለው ነገር የለም። እንደ አንድ ባል አርጊ ከተባለች ያ ማለት ይሄ እንደዚህ አርጊ እንደዚህ አርጊ ሳይሆን በቃ መደረግ ያለበት ነገር ሳይደረግ ሲቀር ግጭት ይመጣል። በዛ በዛ accept የማታደርጋቸው ነገሮች አሉ። እኔም ደግሞ comfort አይሰጠኝም፣ ከአይምሮዬ በላይ ይሆናል አንዳንዴ።
ስለዚህ አልታወቀህም ነበር detach መሆኗ።
ይሄ ነገር
ስሜቷን ግን ጠብቄላታለሁ ብለህ ታስብ ነበረ?
Perfect አይደለሁም፣ አልጠበቅኩም።
Nobody's perfect፣ ማናችንም perfect አይደለም በምንም ነገር ላይ። ግን እንደ አንድ እንደ ፋኒ እንደ ራስህን ለባለቤቴ የሚገባውን ያህልም ባይሆን ግን ለግጭትና ለምሳሌ ለዚህ ለመለያየት የሚያበቃ ስሜትን የሚጎዳ አይነት ነገር ወይም ደግሞ ስሜቷን ሳልጠብቅ ቀርቼ የምትለው ነገር የለም ወይስ አለ?
በመሀል ይኖራል። የሰው ልጅ ሳታውቀው አስቀይመው ይሆናል። ለምን አንዳንድ ሰው ደግሞ እንዳልኩ negative ከሆነ ሁሉ ነገር ቅያሜ ነው የሚበዛው፣ ገባ ኩርፊያ ነው የሚበዛው። እኔ ደግሞ በተፈጥሮዬ ወዲያው ተጣልተንም ተጣልተን ተጨቃጭቀን ከአንድ ሰዓት በኋላ ሄጄ አልጋ ላይ እኔ ማውራት ማባብላትም ገባ ይሄ ስሜቷ ተደፋፍኖ አይቀርም። በዛው አውርተን fix የምናደርገው ከሆነ እናወራለን። ይቅርታም ካልኩ ይቅርታ ላለው እሷም አጥፍታ እኔም ይቅርታ የምልበት ጊዜ አለ። ገባ ትዳሩ እንዲቀጥል። በእሷ በኩል ግን ያው አላቅም፣ የሴቶች ጸባይ ይሁን ይሁን አላቅም፣ ከዘጋች ዘጋች ነው። ዝም ካልካት አንድ ወርም ልዘጋ ትችላለች። ገባ አይ በቃ ላወራው ባሌ ነው ነገ ይቀጥላል፣ እስቲ እኔ ልሸነፍ የሚል ነገር በህይወቷ አንድ ቀን አይቼም አላቅም። ገባ በእንደዚህ አይነት ነገሮች ስሜት የተጎዳ ይሄ ተደራርቦ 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 ምናልባት ያ ነው ስሜቷን እንትን ያለው ብዬ ነው።
አይገዛኝም አያዘኝም not መገዛት መታዘዝ አይደለም። ምንድነው እዚህ ጋር ሴቷ እንደ ሴት መኖር አለባት፣ ወንዱ እንደ ወንድ መኖር አለበት። ኃላፊነቶችንም ልክ እንደዛው መቀበል አለባቸው።
እሺ ሌላው የተነሳው ከእሷ ተነስቼ ነው ይሄንን የምጠይቀው። ልጆቹን አንተ content ሰርተህ ነበር፣ ልጆችን ያየህ ጊዜ ቪዲዮ ሰርተህ ነበር አይደል? እና ሰውም የተገነዘበው ምንድነው በመከራ ልጆችን እንዳየህ ነው። ግን እሷ ምን ብላለች? በፍጹም ደጋግሜ ልጁን እንዲያይ ራሱ የላኩለትም text አለ። እሱ ነው ማየት የማይፈልገው እንጂ ልጆቹን አልከለከል ነው። Even ቤቱን ከለቀቀ በኋላ ራሱ ሆቴል ይዟቸው እንዳይሄድ ቁልፍ ልኬለት ነው ምናምን የሚል ነገር አለ። ልጆችን ለማየት ተጎትጉተህ ነው ወይንስ በፍላጎት ነበር ስታያቸው ነበር?
እኔ ጨቅጭቄ ነው ልጆቼን ያየሁት። ገባ እዚህ ጋር እነሱ ልጆቹን የያዙት እንደ በቀል ነው ለእኔ እየተበቀሉኝ ነው። ገባ ከእኔ አንድ ነገር የያዙት ልጆቹ ናቸው። በቃ
አንዳንድ ጊዜ መሸነፍን ወንድም ቢሆን መሸነፍ የሚባል ነገር አለና አንዳንድ ጊዜ ተሸንፎ ማለፍ ቢችል ኖሮ እዚህ ደረጃ ባልተደረሰ ነበር። የሆነ ፉክክር አለ ሲመስለኝ መካከላቸው ላይ።
ልጅ ግን ምን ሆኖ እንደዚህ ያበደ?
አረ ጤነኛ ነበርኩ። ባለፈው ለበዓል ብሎ የገዛው በግ በ35 ሺህ ብር በታይፈስ ምክንያት ጸጥ ብሎበት ነው እንዲሆነው አሉ።
አረ እባክህ እኔ ግን እንደዚህ አይደለም የሰማሁት። አቶ በቀለ ነው አሉ እንደዚህ 20 ሺህ ብር በግ ገዝቼ እንዴት እሱ የ35 ሺህ ብር በግ ይገዛል ብሎ ያስገረገዱበት።
መጣ መጣ መጣ።
ለበዓል ያው እንዲህ ከመጨለል ይጠብቀን ነው የሚባለው። መቼም ተርፋችኋል ብዬ ተስፋ አደርጋለሁ። Her problem ይላል፣ my wife ይላል። እኔን ወንድሜን ግራ ገባው። ወጉ ይድረሰኝ ብለህ ሚስትህን ልትደበድብ ተነስተህ በሩን ዘግታ አፈር ዲሜ ስታበላ ይላል። አታከብረኝም ብለህ እንግዲህ እንደዚህ እሬቻችሁን የበላችሁ ስሜቱን የምታውቁ ታውቁታላችሁ።
Run to me, confess your love, at least just say confess.
ምንድን ነው እንዴ? አጥፈዋት ነው እንዴ? ሆዷ ምንድን ነው እንዴ?
ባይዞ ሽጉጥ ተተኩሶብኛል። ትላንትና 15 ጥይት ተተኩሶብኛል። ሶስት ሰዎች ማለት ነው። ከሞት ተርፌያለሁ። ጥይት ተኩሰውብኛል። ትናንትና ተኩሰውብኛል።
ሪፖርት ራሱ አላረኩም። ከፈለኩ ገና አሁን ሪፖርት አደርጋለሁ። ጥለውት የሄዱ ቀላዎች ላሳይ ይችላለሁ። ቅዘና መተኮስ አቅቷቸው እኔን ለመምታት አቅቷቸው ከርቀት ሶስት ሰዎች አበሻ ቅዘናም ነው ብያለሁ። ከሶስቱም አቅጣጫ ተኮሰ፣ አንዱ ቢመታው ብሎ የአማራይቱ ልጅ እኔ እንዴት ሆኜ እንዳመለጥኩ አውቀዋለሁ። አንቅዘና 15 አካባቢ ቀላዮች ነው የሰበሰቡ።
ሞጣም ተሰክሳለች እንዴ? በሰደፉ ነበር መታኝ ምናምን ሞቼ የተነሳው ያለን ሰውዬ እኮ ነው።
Hello።
Hello፣ የኔ ፍቅር።
አቤት።
ቆየህብኝ እኮ፣ room ይዤ እየጠበቅኩህ ነው።
እሺ።
ቶሎ ናልኝ፣ በጣም ናፍቀኸኛል።
እሺ በቃ የኔ ፍቅር ስብሰባ አለኝ፣ ደረስ ብዬ እመጣለሁ።
ኧረ እሺ።
ሳም ላድርግሽ እስኪ ነይ የኔ ቆንጆ።
Earphone ነው።
አንቺ ጋር ነው እንዴ ያልኩትን ሰምተሽኛል? ምን አልኩኝ?
ስብሰባ ልሄድ ነው አላልክም?
ስብሰባ አይ አዎ አይ በቃ በቃ ቢቀር ይሻላል።
ይሻላል፣ ቢቀር ይሻላል መግቢያ ከምታጣ ስትመለስ።
ስንቀመጥ የምነግርሽ ነገር አለሽ።
በስመ አብ፣ ምንድን ነው ሴቶች እንዲህ ለወሬ ጉጉት። አፍህ ሰፊ ሲሆን የምታስበው ይላል።
አይደለም አይደለም፣ በቃ ደም የለህ ቀብዱንም አልመልስልህም። እዚህ ሰው እየጠበቀ እኮ ነው እንዴ። በቃ ከመጣና እናገባ። የት ነው የደረስከው? እዚህ መታጠፊያ ላይ እኛ ጋር ና በልሽ፣ ና ቶሎ በልሽ። እሺ እሺ እሺ። በቃ brother ምን ማድረግ አልችልም። ነገ ጠዋት ነው።
ኧረ እስካሁን ቁጭ ብዬ ዴቫ ይደብራል። ኧረ በእናትህ
በቃ ምን ማድረግ አልችልም። በቃ ነገ ጠዋት ና ትገባለህ። በቃ ችግር የለም። ጠዋት ና በቃ ጠዋት ትገባለህ።
እኔ ሰፊ ነው የምፈልገው።
ሰፊ ከዚህ ሰፊ አስገባለሁ። ችግር የለም። አታስብ።
እንደ አፌ አድርገው በቃ።
ችግር የለም። አታስብ አልኩህ።
እንደ አፌ አድርገው።
እሺ እሺ፣ አሜን አሜን። ችግር የለም። እሺ ምንድን ነው?
እንደ አፌ አድርግልኝ፣ እንደ አፌ አድርግልኝ፣ እንደ አፌ አድርግልኝ።
አንዳንድ ክፍት አፍ አላችሁ። ይሄ ለእናንተ ነው። Happy New Year ይላል። ለግድባችን መሳካት እንኳን ደስ አለን፣ ለአዲሱ ዓመት እንኳን በሰላም አደረሰን ትላለች። እህታችን በሰው ሀገር አበደች እኮ ሜዳ ላይ። ወይኔ ወይኔ ወይኔ፣ ናፍቆቱ ነው እንደሚያደርጋት።
ቀድሞ ክቡር ጠቅላይ ሚኒስቴራችን እንደሱ ህዳሴው እንኳን አደረሳችሁ።
ሁለት ፈታ ያሉ ሰዎች ስልጣን የለ ምን የለ በቃ ይሄ የድሬው እንትን ነውና መስተዳደር እንትን ነው። እኚህ ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። በቃ ወሳኝ ሁለት ፈታ ያሉ ሰዎች ጭራሽ ላይ vlog ጀመሩ።
ወርቅነህ ገበየሁ እንኳን አደረሳችሁ፣ እንኳን ደስ አለን።
እንኳን ደስ ያለን።
ምን አዎ፣ አይ ግድ
በስ እንግዲህ ከአዲስ ዓመት ጋር በተያያዘ አዲሱ መረጃ ምንድን ነው? iPhone 17 ተጀምሯል ነው የሚለው፣ ወደ ገበያው ወጥቷል።
iPhone ተጠቃሚዎች iPhone 17 ከደቂቃዎች በፊት officially announce ተደርጓል ወይም ተለቋል። ዋጋውም የምትመለከቱትን ይመስላል። ከዚህ በኋላ እንግዲህ 128 GB የሚባል አዲስ iPhone አይኖርም። iPhone 17 series starting storage ኣቸው ወይም መጀመሪያ storage ኣቸው 256 GB የሚሆን ይሆናል። iPhone 17 Pro Max ደግሞ for the first time ለመጀመሪያ ጊዜ የ2 terabyte አማራጭ ነው። በተያያዘ መረጃ iOS 26 official የሆነው stable version ኑ ማለት ነው ሰኞ September 15 ላይ እዚህ ጋር ለምትመለከቷቸው iPhone ኖች officially እንደሚለቀቅ ታውቋል። አዲስ iPhone 17 series ላይ ብዙ አዳዲስ
Wow፣ የሚገርም version ነው። በቃ iPhone ይሄኛው አንደኛ። Best selfie በጣም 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 ያበደ ነው። Wow!
Stop it. Stop it. Look at that. This is the brand new iPhone 17 Air. Here it is, iPhone 17 Pro. Look at that color. Absolutely gorgeous. So
ይሄ ደግሞ የኛ ሀገር iPhone 17 ያለ 18 ላይ ደርሰናል እኛ። በእርግጥ የመርካቶ ስልክ ይላል።
አንድ ጊዜ ነቢያት
ይታያል ይታያል ወዳጅ።
ወዳጄ ይኸው እንግዲህ እንደምታዩት ነው። ይሄን የመሰለ ሰው የመርካቶን ጉድ ላሳያችሁ ነው። ይኸው የመርካቶ።
አረ እግዚአብሔርን ለስ ነው ምናምን ይሸጡለት።
ይኸው የመርካቶ ጉድ ጨቃ።
አሟርጠን የገዛው በማንም እንዳፈርድ።
ያ ገንዘብ የበረረበት።
10,000 ብር ይሄን ገዝተህ ትመጣለህ።
10,000 ብራችን የበረረበት።
አንተ ደግሞ ይሸታል እግዚአብሔርን።
የተገዛ ነው።
ስማ ይኸውልህ ቢሸት ራሱ አሽተህ መተኛት ነው ያለብህ።
ይኸው አንተ ጭቃ ገዝተን።
እስቱ ከሆነ ይሸጠልሽ አባት።
ይኸው
እስቱ ከሆነ ይሸጠላት።
ይኸው ጉዳችን ማርያምን ተገዝቶ ልደታ።
አረ ወይኔ፣ አረ ወይኔ።
ማርያምን ተገዝቶ እኮ መስኪን።
በፈጣሪ ምን አቀለጠ መርካቶ ሄዳችሁ
መርካቶ ይኸው መርካቶ ላይ
ማርያምን።
የመርካቶን ጉድ በደንብ አሳየሽ።
እስቱ ከሆነ አይ መሸጥ ነው። እዛ ህንጻ መሳሪያ ሄደህ
አስከሬን የምትፈልጉ ካላችሁ ይኸው አዎ።
እንደዚህ ነገር አድርጊበት።
ይኸው አንተው የት አለ? ማርያምን ተገዝቶ ነው።
እራሱ ነው የገዛው። ማርያምን ደግሞ እኮ የሚያስቀ እኔ ጋር ነው የደወለው መጀመሪያ። ምን እንደል ነው ቆይ። አረ ዛሬ አይደለም እንዴ?
አዎ እንደዚህ አይነት ነገር ያው አሁን ላይ እየተረሳ መጣ እንጂ በፊት ላይ ሚስማር ምናምን በአሚር አጣብቀው ከተው ሚዛኑን እኩል በቃ አመጣጥነውት ማለት ነው። በቃ ይሸጣሉ፣ ያሳያሉ። ልክ ስልኩን ያሳዩና ስልኩን በቃ ፖሊስ እንደመጣ አይነት ነገር አድርገው ምናምን ነገር በቃ ክተተው ክተተው ደብቀህ ክተተው ምናምን ያስከትቱና ኪስ ውስጥ ብራቸውን ይዘው ላጥ ይላሉ። ላጥ ይላሉ፣ ደግሞ አይገኙም በቃ እዛ አካባቢና እቺ የመርካቶ ሸዋሸዋ ነች። ያው ብዙ ጊዜ ሌላ ነፍተው ምንድነው ሽቶም እንደዚህ አለ። ሽቶ ይነፉና ሽቶ በደንብ ያሽታሉ፣ ያሳያሉ፣ ምናምን ጽድት ያለ ሽቶ። ከዛ ሌላ pack የተደረገች አለች ደግሞ አዲስ ከተሞከረውማ በቃ አይሆንም አዲስ ልስጦት ምናምን ነገር ይልና ለትልቅ ሰው ራሱ በቃ ሽንት ይሸጣሉ ማለት ነው። ሽንት በ color ያው ቢጫ ነገር የሆነ ትንሽ dark የሆነ ምናምን እየተደረገ በደንብ ነው የሚሸጠው። በቃ እንግዲህ families የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ ምችት እንዳላችሁ ተስፋ አደርጋለሁ። በያላችሁበት ቸር ቆዩልኝ።